የተከበራችሁ የኢትዮጵያ ምሁራን፣ የዩኒቨርሲቲ መምህራን፣ ተመራማሪዎችና ተማሪዎች፣ የተከበራችሁ የጎዳና ተዳዳሪ ወንድሞቻችንና እህቶቻችን፣ የተከበራችሁ የኢትዮጵያ ሴቶች፣ ሕፃናት እና ወጣቶች፣ የተከበራችሁ አካል ጉዳተኞች፣ የተከበራችሁ አባት አርበኞችና ጡረተኞች፣ የተከበራችሁ መካከለኛና ከፍተኛ ባለሀብቶች።
እና አሁን እኔ እንደው እኚህ ጊዜ ላጥፋ ጠቅላይ ሚኒስትር ብዬ በእኚህ ሰውዬ እኔ እንደውም እንደዚህ በመዝናኛ ደረጃ ብንቆይበት ደስ ይለኝ ነበረ። የእውነቴን ነው የምላቸው። ቁጭ ብለው መለስን ኮፒ ማድረግ ነው የሚያስደስታቸው። እኔ ለልጆቻቸው ነው የማዝነው። እንደገና ካስፈለጋችሁ
ብዙዎች ብዙ 11% ራሱ ብዙዎች 11% ራሱ ብዙዎች ብዙዎች ሀገሮች ተመኝተው ያላገኙት።
ይህ የእድገት አማራጭ በዓለም ደረጃ ብዙ አገሮች ተመኝተው ሊደርሱ ያልቻሉበት የእድገት አማራጭ።
በዚያ ቆይ ልድገማቸዋል።
ስኳር እጥረት አጋጥሟል። ትክክል ነው። ስኳር እጥረት አጋጥሟል። ትክክል ነው። የምናመርተው ስኳር በከፍተኛ መጠን ጨምሯል። አንድ ከዚህ በፊት ወደ ውጭ እናወጣ የነበረው ስኳር አቁመናል፣ ኤክስፖርት ማድረግ። ሁለት ከውጭ በከፍተኛ መጠን ስኳር ገዝተን አስገብተናል። ሶስት ይህም ሆኖ የስኳር እጥረት አጋጥሟል። ለምን ቢባል የስኳር ፍጆታ ስለጨመረ ነው። ለምን ቢባል ስኳር ቀምሶ የማያውቀው አርሶ አደር መቅመስ ስለጀመረ ነው። የእድላችን ውጤት ነው።
አሁን ደግሞ ተረኛውን ስሙ።
የጤፍ ዋጋ በሚፈለገው ደረጃ አልወረደም። ለምንድን ነው ይሄ የሆነው ተብሎ ሲጠየቅ ምርቱ ጨምሮም እያለ ለምን የዋጋ ግሽበቱ በሚፈለገው ደረጃ አልወረደም ተብሎ ከታየ ይሄ ደግሞ የመጣበት ዋናው ምክንያት ከዚህ በፊት ጤፍ የማይመገቡ የህብረተሰብ
የተከበራችሁ አባት አርበኞችና ጡረተኞች፣ የተከበራችሁ መካከለኛና ከፍተኛ ባለሀብቶች።
እና አሁን እኔ እንደው እኚህ ጊዜ ላጥፋ ጠቅላይ ሚኒስትር ብዬ በእኚህ ሰውዬ
ትክክል ነው። ስኳር እጥረት አጋጥሟል። ትክክል ነው። የምናመርተው ስኳር በከፍተኛ መጠን ጨምሯል። አንድ ከዚህ በፊት ወደ ውጭ እናወጣ የነበረው ስኳር አቁመናል፣ ኤክስፖርት ማድረግ። ሁለት ከውጭ በከፍተኛ መጠን ስኳር ገዝተን አስገብተናል። ሶስት ይህም ሆኖ
እኔ እንደውም እንደዚህ በመዝናኛ ደረጃ ብንቆይበት ደስ ይለኝ ነበረ። የእውነቴን ነው የምላቸው። ቁጭ ብለው መለስን ኮፒ ማድረግ ነው የሚያስደስታቸው። እኔ ለልጆቻቸው ነው የማዝነው። እንደገና ካስፈለጋችሁ
ብዙዎች ብዙ 11% ራሱ ብዙዎች
የተከበራችሁ የኢትዮጵያ ምሁራን፣ የዩኒቨርሲቲ መምህራን፣ ተመራማሪዎችና ተማሪዎች፣ የተከበራችሁ የጎዳና ተዳዳሪ ወንድሞቻችንና እህቶቻችን፣ የተከበራችሁ የኢትዮጵያ ሴቶች፣ ሕፃናት እና ወጣቶች፣ የተከበራችሁ አካል ጉዳተኞች፣
11% ራሱ ብዙዎች ብዙዎች ሀገሮች ተመኝተው ያላገኙት።
ይህ የእድገት አማራጭ በዓለም ደረጃ ብዙ አገሮች ተመኝተው ሊደርሱ ያልቻሉበት የእድገት አማራጭ።
በዚያ ቆይ ልድገማቸዋል።
ስኳር እጥረት አጋጥሟል።